አረፈዳችሁ። ከኢትዮ ቮይስ ዩቱብ ቻናል የዕለቱን ዘገባዎች አጠናቅረን ወደ እናንተ ይዘን ቀረብን። እነዚህ ዘገባዎች ደግሞ ወደ እናንተ ማድረስ አብሬ ቆይታ የማደርገው እኔ ዘላለም ታርቀኝ ነኝ። እናንተም ደግሞ እስከ ዘገባዎቹ ፍጻሜ አብራችሁ እንድትቆዩ ከወዲሁ መልካም ግብዣዬን ወደ እናንተ እያደረስኩ በስተመጀመሪያም ህዝባዊና ፖለቲካዊ ከሚሆኑት ከሀገር ውስጥ አበይት ነጥቦችን ማስደምጣችሁ ይሆናል። ወደዛው አለፍኩኝ፣ ተከታተሉንም። የክልሉ የ2017 የተቀናጀ የተፋሰስ ልማት ንቅናቄ ጥር 13 2017 በይፋ ይጀምራል ሲሉ አቶ ኡስማን ሱሩር ተናገሩ። በክልሉ የስራ ባህል ግንባታን ለማጎልበት ቅንጅታዊ አሰራርን ማጠናከር ይገባልም ተብሏል። ህዝቡና ሰላምን ደህንነት ይበልጥ አስተማማኝ ለማድረግ የተጀመሩ ስራዎች አጠናክሮ ማስቀጠል እንደሚገባ ተመላከተ። ዓለም አቀፍ የምልክት ቋንቋ ምርምር ጉባኤ መካሄድ ጀምሯል በኢትዮጵያ ውስጥ ላይ። እነዚህ ለአብነት ያነሳናቸው የሀገር ውስጥ አበይት ነጥቦች ናቸው። ወደ ትንታኔ ዘገባዎች ማልፍ ይሆናል። የማዕከላዊ ኢትዮጵያ ክልል 2017 የተቀናጀ የተፋሰስ ልማት ለማስጀመር ቅድመ ዝግጅት መጠናቀቁን በምክትል ርዕሰ መስተዳድር ማዕረግ የገጠር ልማት ክላስተር አስተባባሪና የክልሉ ግብርና ቢሮ ኃላፊ አቶ ኡስማን ሶሮር አስታውቀዋል። አቶ ኡስማን ይህን በማስመልከት ባስተላለፉት መልእክት በክልሉ ባለፉት ዓመታት የተሰራው የተቀናጀ ተፋሰስ ልማት ስራ ያስገኛቸው ዘርፈ ብዙ ጥቅሞች ተግባር በህብረተሰብ ውስጥ ባህል እየሆነ እንዲመጣ አስችሏል ነው ያሉት ስም በተለይም የተራቆቱ አካባቢዎችን መላው ህብረተሰቡ በማንቀሳቀስ በአረንጓዴ አሻራ ለምተው ለዜጎች ሀብት ለአካባቢ ውበት ከመሆን ባለፈው የስራ ዕድል እያመነጩ መሆናቸውን ነው የጠቆሙትም። የተቀናጀ ተፋሰስ ልማት ጥበቃ ስራው ካስገኛቸው ውጤቶች መካከል የአፈር መሸርሸርን መቀነስ፣ የወንዞች ሐይቆች ከደለል ሙላት መከላከል፣ የመስኖ አቅሞችን ማደግ፣ የአፈር ለምነትን፣ የመሬት ምርታማነትን መጨመር፣ የደን ሽፋንን ማደግና ሌሎችም ተፈጥሯዊ ኢኮኖሚያዊ ፋይዳዎች ተጠቃሽ መሆናቸው ነው የተገለጸው። በዚህ የአየር ንብረት ለውጥ ተጽዕኖ የሚቋቋምና የግብርና ቤተሰብ ክልልና ሀገር ለመገንባት የተጀመረው ጥረት ስኬታማ ጉዞ ላይ እንዲሆን ማድረግ መቻሉን የቢሮ ኃላፊ ተናግረዋል። በክልሉ ሁሉም አካባቢዎች የተሰራው የተቀናጀ ተፋሰስ ልማት ስራ በአረንጓዴ አሻራ ታግዞና ለምቶ የትውልድን የመልማት የመጠቀምን ውብና ምርታማ አካባቢ መፍጠርን የአካባቢ ህብረተሰብ ተረጋግቶ የመኖር ተስፋን ማለምለሙን የገለጹት አቶ ኡስማን ስራው ከአንድ ቀን ወቅት የንቅናቄ ስራነት ወደ ባህል እያደገ መጥቷል ሲሉም አክለዋል። በዚህ ወቅት ላይ የክልሉ የ2017 የተቀናጀ ተፋሰስ ልማት ንቅናቄ ማስጀመሪያ ዝግጅት ጥር 13 2017 የክልሉ ከፍተኛ አመራሮችና የሚመለከታቸው አካላት በተገኙበት ለማስጀመር ዝግጅት መጠናቀቁን ገልጸው አልፈዋል።